የሀገር ዋልታው ግብርና ለአፍታ የማይቆም የገበሬውን ብርቱ ንቃት የሚጠይቅ ነው። ወቅቱ ደግሞ ፋታ የማይሰጠው የመኸር እርሻና ሰብል ልማት ስራ የሚሰራበት። ገበሬው ምን ላይ ነው ስንል ወደ ማሳው ዘለቅን። በደቡብ ወሎ ዞን ደሴ ዙሪያ ወረዳ።
አሁን የግብርና እንቅስቃሴው ይሄ አካባቢ ላይ የተዘራው በመስመር የተዘራ፣ በግብርና ደረጃ የተዘራ ነው። አሁን ወደ ጤፍ ዘር ነው የገባ ነው። ጤፍ ዘር ገብተናል። ስንዴን ጨርሰን ዘርተን ጨርሰናል።
አሁን እንግዲህ እርሻ እየጨረስን ወደ አረም እንግዲህ ልንሞክር ነው። ወደ አረም እንግዲህ አሁን ልንገባ ነው። እርሻውን ጤፍም ዘርተናል፣ ባቄላም ዘርተናል፣ ስንዴም ዘርተናል፣ ገብስም ዘርተናል። የተለያየ ሁሉንም ያው ወይና ደጋ ስለሆነ ሁሉንም ያውቃል፣ ሁሉንም ዘርተናል።
አሁን ስንዴ ነበር፣ አሁን አበቃን አጠቃለን ጤፍ ላይ ነን። ጤፍም እየጨረስን ነው። አሁን መዝራት አጠቃለን አሁን ጨርሰናል። አሁን እንግዲህ ቀጣይ ያው ወደ አረም ላይ ነን የምንንቀሳቀሰው። በአረም ላይ ነው፣ ዙሪያ ላይ ነው እንጂ በተቀረው ዙሪያ ላይ አጠቃለናል።
አካባቢው ባለፈው ክረምት በሽብርተኛ ህወሓት ወራሪ ቡድን የግብርና ስራውን በአግባቡ መከወን ያልቻለበት ነበር። እናም የዘንድሮው እንቅስቃሴ የአምናውን ማካካስ ታሳቢ ያደረገ ነው።
ያው በዛን ሰዓት ግን በጣም ተጨናንቀን ነበር። ከዛ የበለጠ ነው። አሁን ወደፊት እንግዲህ ምርታማ አላህ ቢገጥመን ብሎ ምርታማን ለማግኘት እና ለማድረግ እንጥራለን እያለ በጣም ትግል እያደረገ ነው።
አሁን ያለው እንቅስቃሴው አርሶ አደሩ አጠቃላይ በንቃት እየተንቀሳቀሰ ነው ያለው።
የአካባቢው አርሶ አደር ምርቱን መሰብሰብ ቀርቶ ህልውናውን የማቆየት ፈተና ውስጥ አሳልፏል ባለፈው ክረምት። እናም አሁን በልዩ ሁኔታ በቁጭት መነሳሱን ነው የወረዳው አመራሮች የሚገልጹት።
ይሄ አካባቢ በወራሪው ሲያዝ የመኸር ሰብል ስብሰባው ላይ የተወሰነ ጉዳት ያደረሰበት ሁኔታ ነው ያለው። ያ ምንድን ነው? አርሶ አደሩ ተረጋግቶ ሰብሉን እንዳይሰበስብ፣ ያለውን የዘራውን ሰብል ሰብስቦ ወደ ቤቱ የሚያስገባበት ሁኔታ ላይ ስለነበረ እዛ አካባቢ ላይ ትንሽ የሰብል ብክነት ወይም ደግሞ በወቅቱ ያለመሰብሰብ ሁኔታ አጋጥሟል። ከዛ ውጭ ግን አርሶ አደሩ በዚህ ዓመት ያንን ያጣውን ምርት በቀጣይ ማሻሻል አለብኝ ብሎ በንቅናቄ ከአመራሩም ጋር ከባለሙያውም ጋር በቅንጅት እየሰራ ያለበት ሁኔታ ነው ያለው።
አካባቢያችን እንደሚታወቀው የጁንታ ከወረረው በኋላ ህብረተሰባችን ቀጥታ የገባው ከዛ ድብርት ወጥቶ ወደ ልማት ነው። ቅድም እንዳያችሁት ከተፈጥሮ ሀብት ልማት ስራዎቻችን እንዲሁም ደግሞ ቀጥሎ የሰብል ልማት ስራዎቻችን ማምረት ላይ ነው የተያያዘው። ግብርና ከምንም ከምንም በላይ ነው በሚለው እንደ ወረዳ አስተባባሪ ኮሚቴም ይህንን ስራ ይዘን በአግባቡ እየሰራን ያለንበት ሁኔታ ነው ያለው። ስለዚህ ለአካባቢያችን የሚመች ሰብልን ምርት እንዲሰጥ ከማድረግ አኳያ በክላስተር እንደምታዩት የተዘራበት ሁኔታ ነው ያለው።
የደሴ ዙሪያ ወረዳ አካባቢ በአመዛኙ ደጋና ወይና ደጋ የአየር ሁኔታን የሚያስተናግድ ነው። ለዚህ ሁኔታ በሚስማሙ የሰብል አይነቶች አርሶ አደሩ ማሳውን ለመሸፈን ተግቷል። አርሶ አደሮቹ በቁጭት ይነሱ እንጂ ሌላ ፈተናም ነበረባቸው፣ የማዳበሪያ እጥረት። ይህንኑ ለማሟላት ከፍተኛ ርብርብ ሲያደርጉ ቆይተው በመንግስት በኩል የነበረው ጥረት ታክሎበት በቻሉት መጠን መጠቀማቸውን ገልጸዋል።
እስካሁን ድረስ በፊት አመት ያው አጥሮን አያውቅም። ዘንድሮ ግን አጠር ብሎ ነበር። አሁን ወረዳና ለንተን ሪፖርት ተደርጎልን አምጥተናል። ለአሁኑ በጣም እጥረትም አለን ብለን የምናዋጋው ነገር አይኖረንም። እንትኑ የገንዘቡ ንረት ወቅቱ ጋር ነው። ምንም የምናደርገው ጉዳይ የለም።
ማዳበሪያ በፊት ነበር፣ አሁን አመጣልን፣ ግብርና ባለሙያ መጣልን። ተሳትፏችንን አርበን ዘርተናል።
አሁን በዘር እንዲሸፈን የታቀደው መሬት በዘር ተሸፍኗል። የማይቋረጡት የአርሶ አደሩ ስራዎችም ይቀጥላሉ። በስራና ልፋታቸው ልክም ምርታማነቱን ተስፋ ያደርጋሉ።
ክረምቱም እየተመቸ ነው። ሐምሌ አሁን ተመችቷል። ቡቃያም ስናየው የተለየ ነው የሆነውና ጥሩ ምርት ይገኛል የሚል ግምት አለኝ በራሴ። በቃ በሰው እንግዲህ የማውቀው ጉዳይ የለኝም።
በእርሻ ላይ ነው አሁን እስካሁን ድረስ እርሻ ላይ ነው። ቡቃያውም እንደዚሁ ቀደም ቀደም ያለው ይኸው እንደምታዩት በጣም ቆንጆ ሆኗል። አበቃቀሉ በጣም አሪፍ ነው፣ አሪፍ ነው። ሁሉም ነገር በጣም አሪፍ ነው።
ወረዳ በ2014/2015 ምርት ዘመን ያው በመኸር ይለማል ተብሎ የታሰበው የመሬት መጠን ወደ 23,000 ሄክታር አካባቢ ነው። ይህ መሬት 100% በዘር የተሸፈነበት ሁኔታ ነው ያለው። ከዚህ መሬትም እንደዚሁ ወደ 63,000 ኩንታል ምርት ይጠበቃል ማለት ነው በ2013 2015 ምርት ዘመናችን። ይህንን ስናደርግ እንግዲህ ወደ 14,350 ሄክታር የሚሆነውን በክላስተር አደራጅተናል። አሁን ሰብሉ ባለበት ሁኔታ እንግዲህ ከሳምንት በኋላ ወደ መደበኛ የአረም ስራው የምንገባበት ሁኔታ ነው ያለው እንጂ በዘር ሽፋናችን ከ99% በላይ ሸፍነን የጨረስንበት ሁኔታ ያለው ማለት ነው።